ሰላም ሰላም፣ እንዴት አላችሁልኝ? የአዶት እናት ዩቲዩብ ተከታታዮቼ፣ ስለምትከታተሉኝ፣ ከኔ ጋራ ስለሆናችሁ፣ ቤተሰብ ስለሆናችሁ ከልብ አድርጌ አመሰግናለሁ። Subscribe እያደረጋችሁኝ ነው፣ እያበረታታችሁኝ ነው። በጣም በጣም አድርጌ ነው ማመሰግናችሁ። ይህንን ቻናል ያልተቀላቀላችሁ፣ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ባልታከሙ ትዳሮችና የፍቅር ግንኙነቶች እንዲሁም የቤተሰባዊ ግንኙነቶች ላይ ትኩረት ያደርጋል። እንዲሁም ደግሞ በቤተሰባዊ ግንኙነት አማካኝነት ስኬታማ የሆኑ ሰዎችን በማቅረብ ወደ እናንተ ያደርሳል። እንዲሁም ያልታከሙ ትዳሮች ላይ ያተኮሩ ታሪኮችን በመተረክ እናንተ የመፍትሄ ሀሳብ እንድትፈልጉባቸው ወደ እናንተ ያደርሳል። ከእናንተ የተገኘውን ምላሽ ደግሞ መልሶ ወደ ባለ ታሪኮቹ በማድረስ ሰዎች ለኑሯቸው፣ ለሕይወታቸው፣ ለፍቅር ግንኙነታቸው የሚጠቅሙ ሀሳቦችን እንዲያገኙ እየረዳ ነው ፕሮግራሙ። በዚህ ፕሮግራም ታሪካቸውን ልከው ትዳራቸውና የፍቅር ግንኙነታቸው የታከመላቸው ሰዎች አሉ። ለዚህ ደግሞ አስተዋጽኦ እያበረከታችሁ ያላችሁት እናንተ ተመልካቾቼ ናችሁ። አብራችሁኝ እንድትሆኑ በአክብሮት እጠይቃለሁኝ። ይህንን ቻናል ያልተቀላቀላችሁ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። Email address ኤ አለ፣ abayemaru@gmail.com በሚል የምትፈልጓቸውን ታሪኮች ልትልኩልኝ ትችላላችሁ። በተጨማሪም ደግሞ እኔን በማግኘትም ከኔ ጋራ ቃለ መጠይቅ በማድረግም ታሪኮቻችሁን ለሰዎች ማካፈል የምትፈልጉ ሰዎች ካላችሁ እኔ ዝግጁ ነኝ። እንዲሁም በሜሴንጀር፣ በቴሌግራም፣ በተለያዩ የማህበራዊ ሚዲያ ቻናሎች ከኔ ጋራ እየተገናኛችሁ ሀሳብ አስተያየታችሁን እየሰጣችሁኝ ስለሆነ ከልብ አድርጌ ነው የማመሰግነው። በተጨማሪ ደግሞ ታሪኮቻችሁንም እያካፈላችሁኝ ነው። በጣም በጣም አድርጌ ነው የማመሰግነው። ዛሬ ይዤላችሁ የመጣሁት ታሪክ የታከመ የቤተሰብ ታሪክ ነው። ከዚህ ቀደም ተርኬው ነበረ። ማንነቱ ጥያቄ ውስጥ የገባ ልጅ ነበር እና እሱ የላከልንን ታሪክ ነበረ ወደ እናንተ አድርሼ የተረኩላችሁ። ያ ወጣት ልጅ ነው። ምናልባት ላስታውሳችሁ በጥቂቱ። ወጣቱ ልጅ ዩኒቨርሲቲ እየተማረ አራተኛ ዓመት ላይ፣ የመመረቂያ ዓመት ላይ እያለ አንዲት በጣም የተጎሳቆለች ሴት መታ ብዙ ጊዜ ተመላልሳ እፈልግሃለሁ ትለው ነበረ እና አግኝቷት አነጋግሯት ነበር። እና ሲያነጋግራት እኔ እናትህ ነኝ፣ በጣም ተቸግሬ ላሳድግ ስላልቻልኩኝ እነዚህ አሁን ወላጆቼ ናቸው ብሎ የሚያምንባቸው ሰዎች በር ላይ ጥላው ሄዳ አንስተው አሳድገው ነው እና እኔ በዛ ሰዓት አንተን የማሳደግ ምንም አቅም አልነበረኝም። አሁንም ደግሞ በችግር ነው የምኖረው፣ ግን ማንነትን እናትህን ማወቅ አለብህ ብዬ ነው ብላ አናግራው ነበር እና ልጁ በጣም ተጨንቆ ነበር። ያደገበት ቤት ደግሞ ያሳደጉት ቤተሰቦቼ የሚላቸው እናቴ፣ አባቴ፣ ወንድም እህቶቼ የሚላቸው ደግሞ በጣም የሚወዱት፣ በጣም የሚንከባከቡት፣ በደንብ አሞላቀው ያሳደጉት ቤተሰቦች ናቸው። ነገር ግን እሱ ጥያቄ የሚፈጥርበት አንድ ነገር ምንድን ነው? እኔ በጣም ከሌሎቹ over የሆነ እንክብካቤ ይደረግልኛል። ተጨማሪ ደግሞ ካሉት ልጆች አንደኛው ለእኔ ጥሩ አመለካከት የለውም። ሁልጊዜ discourage ያደርገኛል፣ አንዳንዴም ይመታኛል፣ ይናገረኛል። እና ወንድሙ አለመሆኔን አውቆ ነው ማለት ነው። እና እኔ ማንነቴ አሁን ችግር ፈጥሮብኛል፣ ምን ባረግ ይሻለኛል ብሎ የመፍትሄ ሀሳብ ጠይቆ ነበረ። ከእናንተ የተገኙ ምላሾችን ጨምሬ የኔንም ሀሳብ አጋርቼው ነበረ። እና ልጁ አሁን ያው ባለታሪኮቼን ዝም ብዬ አልተውም፣ እስከ መጨረሻው የደረሱበትን እከታተላለሁ። ያ አሁን ልጁ የደረሰበት ምን ደረጃ ነው የሚለውን ዛሬ ይዤላችሁ ቀርቤያለሁኝ። ምንድነው፣ እንደ ለማስታወስ ያክል አብዛኞቻችን የሰጠነው የመፍትሄ ሀሳብ የነበረው እናትነቷን በዲኤንኤ አስመርምረህ አረጋግጥ፣ ነገር ግን እነዛም ወላጆችህ ናቸው። መወለድ ቋንቋ ነው፣ ምንም ማለት አይደለም። እነዚህ ቤተሰቦች ለአንተ ለመንገር ፈቃደኛ ያልሆኑት ምናልባትም አንተ ትጎዳብናለህ ብለው በማሰብ ሊሆን ይችላል። ይሄ ደግሞ ለአንተ ካላቸው አዎንታዊ አመለካከት ነው እንጂ አንተን ከመጥላት ወይም over ከሌሎቹ በተለየ እንክብካቤ በማድረግ አንተ የሌላ ሰው ልጅ መሆንህን ለማሳወቅ ላይሆን ይችላል።
ወንድምህም ደግሞ በታላቅና በታናሽ መካከል፣ በስጋ ወንድምና ወንድሞች እናቶች መካከል እንኳን ግጭት ይፈጠራል። ታላቅና ታናሾች ብዙ ጊዜ አብረው እየተጋጩ ያድጋሉ፣ የታወቀ ነው። እና እሱ ምናልባት አውቆም ላይሆን ይችላል ይህን ነገር የሚያደርገው። እና አንተ ተረጋግተህ መጀመሪያ የስነ ልቦና ሐኪም ጋር ሂድ። ከዛ በኋላ የመፍትሄ ሀሳቦችን በራስህም ደግሞ በስነ ልቦና ሐኪም እገዛም እያደረግ ያው አሁን የገባህበትን የመወዛገብ ሀሳብ ማንሳት አለብህ። ከአንተ ላይ ሰላማዊ ህይወትን መቀጠል መቻል አለብህ የሚለውን ሀሳብ አጋርተነው ነበረ። እና ልጁ በትክክል እኛ ያጋራነውን ሀሳብ ተጋርቷል። ደስ የሚለው ነገር ማለት ነው፣ ሰዎች አማክሩን ብለው ሲመጡ ሰዎች መፍትሄ ነው ብለው የነገሯቸውን ነገር ተቀብለው ደግሞ ተግባራዊ ሲያደርጉ ደስ ይላል። ምክንያቱም ሰው ከሰው ነው መላ የሚያገኘው፣ መፍትሄ የሚያገኘው። ለዛም ነው ወደ ሰዎች ሀሳብ ስጡኝ ብሎ ታሪኩን ይዞ የሚቀርበው። እና ይሄ ልጅ ምንድን ነው ያደረገው? በመጀመሪያ ከእናቱ ጋር ያለውን ነገር ለማረጋገጥ የዲኤንኤ ምርመራ አድርጓል። እናቱ ናት፣ እናቱ መሆኗን አረጋግጧል። ነገር ግን እናቱ ስለሆነች እሱ ቤተሰቦችንም አልተወም። ግን indirect አድርጎ የቤተሰቡን ልብ ለመመርመር ሞክሯል። የሌላ ሰው ታሪክ አስመስዬ ቤት ውስጥ አወራሁኝ። የኔን ታሪክ፣ የራሴን ታሪክ የሌላ ሰው ታሪክ አስመስዬ ነገርኳቸው። እና ያው በአጋጣሚ አልተጠራጠሩም ቤተሰቦቼ። የመፍትሄ ሀሳብ የሚሉትን ነገር ሰጡኝ። የመፍትሄ ሀሳብ ብለው ያመጡት ነገር ምንድን ነው? እናትህ እኮ አላሳደገችህም፣ በቃ ጥላሃለች። አንተ ምናልባትም አውሬ በልቶ ሊሆን ይችላል። ስለዚህ እቺ እናት በቃ አንተን አትፈልግህም ማለት ነው። እናት ከነበረች ዋጋ መክፈል ነበረባት። ዋጋ ከፍላ ልታሳድግህ ይገባ ነበረ። ዋጋ ከፍላ እንደማሳደግ ሜዳ ላይ ጥላሃለች፣ ጥላዋለች ያንን ልጅ ባለታሪኩም ማለት ነው። ግን እሱ የራሱን ታሪክ ነው የነገራቸው። ስለዚህ አንተ መምረጥ ያለብህ፣ ማለት ልጁ መምረጥ ያለበት ያሳደጉትን ወላጆቹን ነው እንጂ ወደ እሷ መሄድ የለበትም የሚል አቋም ቤተሰቡ መያዙን ተመለከተ። እና ያው እሱ እንዳይነቁበት ብሎ በሌላ ሰው ታሪክ አስመስሎን የነገራቸው። የቤተሰቡ አቋም ግን ልጁ ከእናቱ ጋር እንዳይገናኝ የመፈለግ ነው ማለት ነው። ስለዚህ ያደረገው ምንድን ነው? በቃ እሱ እንዳላወቀ ሆኖ ነገር ግን እናቱ እናትነቷን ተቀብሏል። በድብቅም ያገኛታል፣ አንዳንዴም support ያደርጋታል ማለት ነው። እና ይሄ ጥሩ ብልሃት ነው። ወንድምየውን በተመለከተ ደግሞ ወንድሙ ከመካከል አንደኛው ወንድሙ በጣም ይመታዋል፣ ያስቸግረዋል እና ወንድሙ አለመሆኑን ስለሚያውቅ ነው ብሎ ነግሮት ነበረ። እንግዲህ ወንድምየውም ያው indirect ፈትኖታል ማለት ነው። ምንድነው እሱ የተገነዘበው እንደነገረኝ ወንድምየው ምንም ነገር እንደማያውቅ፣ የስጋ ወንድሙ እንደሆነ ብቻ እንደሚያውቅ በተለያዩ መንገዶች ፈትኖት እንደደረሰበት ነው የነገረኝ። ስለዚህ ይህንን ቤተሰብም ላለመረበሽ፣ ያሳደጉትን ቤተሰቦችንም ውለታ ላለመተው፣ እናት አባትነታቸውንም ላለመርሳት ብሎ ይህንን ታሪክ፣ የራሱ የሆነውን ታሪክ በውስጡ ይዞ ነገር ግን እናቱን እያገኘ ማንነቱን አግኝቷል ማለት ነው። ይሄ እንግዲህ አሁን የሚኖረው ህይወት ሰላማዊ ህይወት ነው። ይሄ የተጨነቀው ነገሩ ለቆታል። የስነ ልቦና ሐኪም አግኝቶታል። ስለዚህ የዚህ ልጅ ህይወት ታክመዋል ማለት ነው በዚህ ፕሮግራም። እና በጣም ደስ ስላለኝ ይሄ ደግሞ የእናንተም ሀሳብ የእናንተም አስተያየት የታከለበት የጋራ የሆነ ምንድን ነው መፍትሄ ስለሆነ እናንተ ብታውቁት ብዬ ነው ወደ እናንተ ያመጣሁላችሁ። ብልሃተኛ ሲሆን ሰው ህይወቱን ከመረበሽ ከመበጥበጥ ያድናል። ይሄ ወጣት ብልሃተኛ ነው። ታሪኩን ወደ ሰዎች ይዞ ቀርቧል። ሰዎች ደግሞ በሰጡት ሀሳብ ተንተርሶ መፍትሄ አግኝቷል ማለት ነው። ይሄ በጣም ደስ የሚል ነገር ነው። ለዛሬ ይዤላችሁ የቀረብኩት ይህንን ነበረ። Subscribe፣ like፣ comment አትርሱ። በአዶት እናት የ YouTube channel ቤተሰብ እንድትሆኑ ተጋብዛችኋል። ታሪኮቻችሁን አካፍሉን። በአካልም አግኙኝ ከፈለጋችሁ ፊት ለፊት interview በማድረግ፣ አይ አይ የምትሉ ከሆነም ደግሞ እናንተ ገጻችሁ ሳይታይ ድምጻችሁን በማስገባት ቃለ መጠይቅ እያደረግን የእናንተን ታሪኮች ወደ አድማጮች፣ ወደ ተመልካቾች ማድረስ ስለምንችል ወደ አዶት እናት ቱብ በደህና መጥታችኋል። አሁን ይውልን እንቀበላለን። ስለተከታተላችሁኝ በአክብሮት እጋብዛለሁ። ጽዮን ገብረ ማርያም ነኝ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ቻው ቻው።